አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የአላህ ጥበቃና እዝነት አይለያችሁ። ዛሬ እንግዲህ ጉዞ ወደ ኤምባሲ ይላችኋል። ከኤምባሲ መልስ ነው በነገራችን ላይ እየቀረጽኩኝ ያለሁት። ኤምባሲ ውስጥ ቪዲዮ ሰራለሁ ብዬ አስቤ ነበር። አዲስ ኤምባሲ ወረቀት ለማውጣት ሂጄ ስልክ ይዞ መግባት አይቻልም ማለት ነው። ውድ ቤተሰቦቼ ስልክ ይዞ አዲስ ኤምባሲ ወረቀት ለማውጣት ኤምባሲ ውስጥ ይዞ መግባት አይቻልም። በር ላይ ነው ፈትሸው ስልኩን የሚያስቀሩት ማለት ነው። እኔ ደግሞ መስራት የሚቻል መስሎኝ ላይ በምልገባ ለእናንተ ቪዲዮ ልሰራ አስቤ ነበረ፣ ግን እንደዛ አይቻልም አሉ ማለት ነው ውዶቼ። እና ብታዩ በጣም በጣም ወረፋ ነበረ። ሰሞኑን የሀጁም በአረፋም በዓል ምናምን ተዘግቶ ነበረ። አሁን ግን ተከፍቷል ማለት ነው። እና አልሐምዱሊላህ ዛሬ ቀኑ ሰኞ ነው። ጨርሼ እየተመለስኩኝ ነው ማለት ነው። እዛ ቪዲዮ መስራት ስላልቻልኩ እየተመለስኩ ያለውን ነገር ላካፍላችሁ ብዬ ስላሰብኩኝ ነው ውድ ቤተሰቦቼ። እና ኤምባሲ ወረቀት አወጣሁኝ፣ አዲስ ኤምባሲ ማለት ነው። ኤምባሲ ውስጥ አዲስ ኤምባሲ ወረቀት አወጣሁ፣ ወደ ሀገር ልገባ ነው ማለት ነው። የኔ ውድ ቤተሰቦች ቻናሉን subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው ውዶችዬ። እንዲሁም ቻናሌ እስካሁን ድረስ monetization ኑ ሊመለስልኝ አልቻለም ማለት ነው። እና ምናልባት ይሄ አደጋ ላይ ስለሆነ ያለው ካልተመለሰልኝ በሚል አዲስ የ YouTube channel ከፍቻለሁ፣ ጆሪ YouTube የሚል ማለት ነው። Comment መጀመሪያው ላይ አስቀምጥላችኋለሁ። የኔ ቅኖች subscribe፣ like፣ share እያደረጋችሁ አበረታቱኝ። አጋጣሚ ይሄ ካልተመለሰ ያንኛውን ማሳደግ ስለፈለግኩኝ ማለት ነው። ኢንሻአላህ ተስፋ አደርጋለሁ ይሄንም ይመለስልኛል ብዬ። ያው ከ6 ወር በላይ ሆኖታል ቅጣቱን ጨርሼ መልሼ apply ሳደርግ አሁንም አልተቀበለኝም ማለት ነው። ውድ ቤተሰቦቼ ኢንሻአላህ ተስፋ አልቆርጥም፣ እታገላለሁ እላችኋለሁ። YouTube እንዴት ነው እኔ ላይ ብቻ ነው ጠበቅ ያደረገው። እኔ ብዙ ጊዜ የራሴን ቪዲዮዎች ነው የምሰራው፣ ነገር ግን እንዴት እንደሆነ አላቅም። እኔ ላይ ጨከን ብሎብኛል። እኔም ደግሞ እጅ አልሰጥም ብያለሁ እላችኋለሁ ውድ ቤተሰቦቼ። ኢንሻአላህ ቪዲዮዎች ማጠፋፍቼ ነበረ ለዛ ይሆናል ምናምን ብለኝ። በነገራችን ላይ ቪዲዮዎችም የራሴ ናቸው። የሰው ቪዲዮ አንድም የተቀላቀለብኝ ነገር የለም ነበር። እንዴት እንደሆነ አላቅም። ምናልባት ሰዓት የተወሰነ ሰዓት አስሞልቼ ነበር። በሱ ምክንያት ሊሆን ይችላል ያልተቀበለ ብዬ እያሰብኩ ነው። ሁለተኛ ቅጣት አድርጎታል ማለት ነው። አልተቀበለኝም። እና አዲሱ ቻናሌ ጆሪ YouTube ይላል። እየገባችሁ subscribe subscribe አድርጉ። ኢንሻአላህ አታሳፍሩኝም። እንደምታደርጉ ደግሞ ሙሉ ለሙሉ እርግጠኛ ነኝ፣ የኔ ቅኖች ማለት ነው። እና ውድ ቤተሰቦቼ ከ5 ዓመት የስደት ቆይታ በኋላ ወደ ሀገር ልገባ process ጀመርኩኝ እላችኋለሁ። እናንተንም ውድ የመዳም ቅመሞች ለዚህ ቀን ያደርሳችሁ ያብቃችሁ ኢንሻአላህ። እና ኤምባሲ ከሚባለው በላይ በጣም ወረፋ ነበረ። እንደው በአላህ የሚገቡ ህጻናት ልጆች ብዛት ልነግራችሁ አልችልም። ማሻአላህ ተባረከ ረህማን። ህዝቡ በቃ ይወልዳል አይገልጸውም። ገንዘብ ለማግኘት ብቻ አይደለም የመጡት ቤተሰብም እያፈሩ ነው እላቸዋለሁ እህት ወንድሞቻችን። እና ማሻአላህ ወላሂ በጣም ደስ ይላል ማለት ነው። እና ኤምባሲ መጀመር ለፈለጋችሁ እህት ወንድሞቼ መጀመሪያ የአዲስ ኤምባሲ ወረቀት ለማውጣት መታወቂያ ግድ ነው ማለት ነው። መታወቂያ ያስፈልጋል። እኔ ያለ መታወቂያ መግባት ይቻላል ሲባል ሰምቼ ነበረ። ነገር ግን መታወቂያ ወይም ፓስፖርት ሊያስፈልጋል ማለት ነው።
ፓስፖርት የሌላችሁ ሰዎች ግን ያለ መታወቂያ አዲስ ኤምባሲ ወረቀት አውጥታችሁ ወደ ሀገራችሁ መግባት ትችላላችሁ ውዶችዬ። እና እኔም ዛሬ ሰኞ ነው፣ እሁድ ነበር የተከፈተው፣ ወረፋ ይሆናል ሰኞ ትንሽ ይቀንሳል ብዬ ሄጄ ነበረ ማለት ነው። ግን በጣም ከሚባለው ወረፋ ነበር። ጠዋት 2 ሰዓት የገባን 11 ሰዓት ላይ ነው ጨርሼ የወጣሁት ማለት ነው። እና በጣም ከሚባለው በላይ ነበር። በዛ ላይ ደግሞ የሚገርማችሁ ነገር ዘረኝነት አለ። ወላሂ በጣም የገረመኝ ነገር በቃ እዛ ውስጥ ራሱ እየመረጡ ሰልፍህን ወደኋላ ያደርጉታል እና አንዴ በቁጥር አንዴ በሰልፍ እያሉ በጣም ብዙ ሰው ስለነበረ ያለው እንደነገርኳችሁ ሀጅም አረፋም ስለነበር ተዘግቶ ነበር ለተወሰነ ጊዜ ኢጃዛ ስለነበረ አሁን ላይ በጣም ከሚባለው በላይ ወረፋ ነው እላችኋለሁ ውዶችዬ። እና እየመረጡ ነበር የሚያስገቡት የነበረው። እንደዛም ሆኖ አልሐምዱሊላህ ደርሶኝ ጨርሼ የወጣሁኝ ማለት ነው። ያው አንድ ልጅ ይዤ ነው የምገባው ኢንሻአላህ። እሷ ጋር ነው process የጀመርኩት። እና አዲስ ኤምባሲ ወረቀት ስታወጡ ያው ጉርድ ፎቶ ያስፈልጋል ማለት ነው። ልጅ የምትይዙ ከሆነ የምትይዙትን ልጅ ጉርድ ፎቶ፣ የእናንተንም እንደዚሁ ማለት ነው። ልጅ የማትይዙ ከሆነ ደግሞ የእናንተን ብቻ ጉርድ ፎቶ ያስፈልጋችኋል። እንደዚሁም መታወቂያ ያስፈልጋል ማለት ነው። መታወቂያ ግድ ነው። ያለ መታወቂያ አያስተናግዱም። ብዙ ጊዜ ያለ መታወቂያ እየገቡ ነው ሲሉ ሰምቼ ነበር፣ ግን እየመለሷቸው አይቻለሁ ማለት ነው ያለ መታወቂያ። እና ውዶችዬ መታወቂያ ያዙ፣ ጉርድ ፎቶ ያስፈልጋል። ከሌላችሁ እዛው መነሳት ትችላላችሁ። እሱም አንድ ጉርድ ፎቶ ለመነሳት 20 ብር ነው ማለት ነው። 20 ብር ከፍላችሁ ጉርድ ፎቶ መነሳት ትችላላችሁ። አራት አርገው ቆራርጠው ይሰጧችኋል። ነገር ግን የሚያስፈልጋችሁ ሁለቱን ጉርድ ፎቶ ብቻ ነው የምትጠቀሙት ማለት ነው እዛ። እና ኮፒ እንድታደርጉ መታወቂያ ትጠይቃላችሁ። እዛ ውስጥ ኮፒ ማድረግ ይቻላል። ኮፒ ታደርጋላችሁ። ጉርድ ፎቶ እንዳልኳችሁ ያስፈልጋል። ከዛ በኋላ ምንድነው የሚያስፈልገው? ከጨረሳችሁ በኋላ ክፍያ ቦታ ስትሄዱ የአዲስ ኤምባሲውን ወረቀት የምትከፍሉት በሳውዲ፣ እኔ እንደነገርኳችሁ ሪያድ ነው የምኖረው። በሪያድ ኤምባሲ ነው የጀመርኩት። 450 ሪያል ነው የከፈልኩት ማለት ነው። ከፎቶ ከኮፒ ምናምን ውጭ የአዲስ ኤምባሲ ወረቀቱን ለወረቀቱ የከፈልኩት ክፍያ 450 ሪያል ነው። እና ውድ ቤተሰቦቼ እንደዛ ከፍዬ ጨርሻለሁ ማለት ነው። ከዚህ በኋላ ያው የሚቀረው የአሻራ ጊዜ ነው። እሱንም ደግሞ FB ላይ ወረፋ ሲደርስ post ይደረጋል ብለዋል። እናንተ በምትጀምሩበት ኤምባሲ ጅዳ ከሆናችሁ ጅዳ ኤምባሲ FB ላይ search አድርጋችሁ ማግኘት ትችላላችሁ። ያው እኔ ሪያድ እንደነገርኳችሁ ሪያድ ስለሆነ ሪያድ ኤምባሲ ላይ FB ላይ ጠብቂ ብለውኛል ማለት ነው። በዛ ላይ ደግሞ ባህርተኛ ናችሁ ወይስ ጠለብ ብለው ይጠይቃሉ። በነገራችን ላይ ጠለቦችም አሉ እየጀመሩ አይቻለሁ፣ ጠለብ ነን ሲሉ ማለት ነው። እኔ የመጣሁት በባህር ስለሆነ ባህርተኛ ነኝ ብዬ አስገብቻለሁኝ። ኢንሻአላህ ወረፋዬን FB ላይ እከታተላለሁ ማለት ነው። ያው ካለፈው በኋላ በጣም ከባድ ነው ስላሉ እንዳያልፋችሁ ተጠንቀቁ ሲሉ ስለነበር በየቀኑ post ይደረጋል ብለዋል እና እከታተላለሁ እላቸዋለሁ የኔ ውድ ቤተሰቦች። እና ወደ ሀገራችሁ ለመግባት እያሰባችሁ ማለት ነው። ያው ስደት በነገራችን ላይ አይለቅም አይሞላም፣ ዱንያ ነው። እኔ 5 አመቴ ቢያንስ ስመጣ 2 አመት ልሰራ ብቻ ነበር የመጣሁት። ግን እንደምታዩት አንዱን ቀዳዳ ስሸፍን አንዱ ይጎላል እና እስካሁን እዚህ ደረጃ ደርሻለሁ።
ኢንሻአላህ አሁን ግን አዲስ ኤምባሲ ወረቀት አወጣሁኝ፣ የራሱ ጉዳይ ሁሉም ነገር ብዬ ማለት ነው። ድክም አለኝ የመዳም ቤት ዱንያ አይሞላም እንደነገርኳችሁ በዛ በዚህ ማለቱ በጣም አስጠላኝና በቃ ሀገሬ መግባት አለብኝ ብዬ ልጄም በጣም ስለናፈቀችኝ ልገባ ወስኛለሁ። እና መግባት የምትፈልጉ በሙሉ አላህ ሱብሃነሁ ወተዓላ ያሰባችሁትን አሟልቶ ለሀገራችሁ ያብቃችሁ። የኔም እንዲሳካልኝ ዱዓ አድርጉልኝ። እንደነገርኳችሁ ቻናሌንም subscribe፣ like፣ share እያደረጋችሁ አበረታቱኝ። ኢንሻአላህ ሀገር ገብቼ በጣም ጥሩ ጥሩ ለእናንተ ይጠቅማሉ፣ ያስተምራሉ የምላቸውን ቪዲዮዎች፣ ስራዎች ይዤ ነው የምመጣው ማለት ነው። ውድ ቤተሰቦቼ በጣም በጣም አመሰግናለሁ። ሰላም አለይኩም።